ሰላም ጤና ይስጥልን። የአዲስ ማለዳ የዩቲዩብ ተከታታዮች፣ ለሰዓቱ ያዝናቸውን አበይትና አንኳር ጉዳዮች ወደ እናንተ የምናደርስበት ሰዓት ላይ ደርሰናል። አብራችሁ እንድትቆዩ የአክብሮት ግብዣችን ነው። በአማራ ክልል ምዕራብ ጎጃም ዞን በደንበጫ ከተማ ባለፉት 2 ቀናት ሶስት ዜጎች በመንግስት ወታደሮች ተገድለዋል ሲል የአማራ ማህበር በአሜሪካ ገለጸ። በአማራ ክልል ምዕራብ ጎጃም ዞን በደንበጫ ከተማ ሐምሌ 14 እና 15 ሁለት ሰላማዊ ሰዎችንና አንድ የቀድሞ የፋኖ ተዋጊን ጨምሮ ሶስት ሰዎችን የገዢው መንግስት ወታደሮች ያለ ፍርድ ገድለዋል ሲል የአማራ ማህበር በአሜሪካ አስታውቋል። አዲስ ማለዳ በተመለከተችው የማህበሩ መግለጫ በስርቆትና በዝርፊያ ተሰማርታችኋል በሚል ሁለቱም ግለሰቦች ሐምሌ 14 ቀን 2016 የተያዙ ሲሆን በቀጣዩ ቀን ያለ ፍርድ መገደላቸውን ከምንጮቹ ማረጋገጡን ገልጿል። በተመሳሳይ በአማራ ክልል ውጊያ ላይ ከአንድ ዓመት በፊት ተሳትፎ ነበር የተባለው ግለሰብ ከውጊያው በኋላ ወደ ሰላማዊ ኑሮ በመመለስ ከቤተሰቦቹ ጋር በደንበጭ ከተማ ይኖር የነበረ ሲሆን የመንግስት ወታደሮች ከሚኖርበት ቤት ይዘው ለአንድ ቀን ያህል በእስር ካቆዩት በኋላ እንደገደሉት አስታውቋል። በአንጻሩ የአማራ ክልል የመገናኛ ብዙኃን ባሰራጨው ተንቀሳቃሽ ምስል ድርጊቱን የፈጸሙት ፋኖ ናቸው ሲል መክሰሱ የሚታወስ ነው። ማህበሩ አክሎም ይህን መሰል ግድያ የአገዛዙን ባህሪ በግልጽ የሚያሳይ ነው ያለ ሲሆን ዓለም አቀፉ ማህበረሰብም በክልሉ እየተፈጸመ ያሉ ሰብአዊ ጥሰቶችን እንዲቆሙ ግፊት እንዲያደርግ ጠይቀዋል። በሶማሊያ የሚካሄደው ህገወጥ የጦር መሳሪያ ዝውውር ከኢትዮጵያ ጋር ግንኙነት የለውም ሲል የውጭ ጉዳይ ሚኒስቴር ገለጸ። የሚኒስቴሩ ቃል አቀባይ ነቢዩ ተድላ እንደተናገሩት በቅርቡ ሶማሊያ ውስጥ ሲዘዋወር በጎሳ ታጣቂዎች የተዘረፈው ጦር መሳሪያ ከኢትዮጵያ ጋር የሚያገናኘው አንዳች ነገር የለም ማለታቸውን አንድ የውጭ መገናኛ ብዙኃን ዘግቧል። ሶማሊያ ውስጥ የጦር መሳሪያ ምዝገባ፣ አያያዝና ስርጭት ጉዳይ የሞቃዲሾ መንግስት ኃላፊነት እንደሆነ የገለጹት ቃል አቀባዩ ጉዳዩ ከኢትዮጵያ መንግስት ጋር የሚያገናኘው አንዳች ነገር የለም ብለዋል። በቅርቡ የሶማሊያ መንግስት የጦር መሳሪያዎች በኢትዮጵያ በኩል በህገወጥ መንገድ ወደ ሀገር ውስጥ ሲገቡ የያዝኳቸው ነው ሲል ያቀረበውን ክስ መሰረተ ቢስ ብለውታል አምባሳደሩ። ከሳምንት በፊት ድርጊቱ የተፈጸመው ከአብዱዋክ ከተማ በስተሰሜን ምዕራብ ሸላ ማዶ በተባለው ቦታ ነው ሲል በሰጠው ጋዜጣዊ መግለጫ የገለጸው የሶማሊያ ደህንነት ሚኒስቴር መሳሪያዎቹ ወደ ሀገር ውስጥ የገቡት በህገወጥ የጦር መሳሪያ አዘዋዋሪዎች ነው ብሏል። በመሆኑም ኢትዮጵያ ከጉዳዩ ጋር የሚያገናኛት አንዳችም ነገር የለም ያሉት ቃል አቀባዩ ይህ የሶማሊያ የውስጥ ጉዳይ ነው ሲሉም ገልጸዋል። ኢትዮጵያና ሶማሊያ ከገቡበት ዲፕሎማሲያዊ ቅራኔ ቁርሾ ጋር በተያያዘ በተለይ የሞቃዲሾ መንግስት በተደጋጋሚ በድንበር አካባቢዎች ጥቃት እየደረሰብኝ ነው ሲል ይደመጣል። ምንም እንኳን የኢትዮጵያ መንግስት ክሱ መሰረተ ቢስ ሲል ቢያጣጥለውም። የኤርትራ መንግስት የኢትዮጵያ አየር መንገድ ወደ ዋና ከተማዋ አስመራ የሚያደርገውን በረራዎች ከመስከረም አጋማሽ በኋላ እንዲያቋርጡ ወሰነ። በኤርትራ የትራንስፖርትና ኮሚኒኬሽን ሚኒስቴር የሲቪል አቪዬሽን ባለስልጣን ዛሬ በታተመው በመንግስታዊ ሀዳስ ኤርትራ ጋዜጣ ላይ የኢትዮጵያ አየር መንገድ በረራ መታገዱን የገለጸው። እንደ ውጭ መገናኛ ብዙኃን ዘገባ ባለስልጣኑ በጋዜጣ ላይ ባወጣው ማስታወቂያ መሰረት ከመስከረም 20 2017 ዓ.ም በኋላ የኢትዮጵያ አየር መንገድ ወደ ኤርትራ የሚያደርጋቸው በረራዎችን በሙሉ ማገዱን አስታውቋል። የሲቪል አቪዬሽን ባለስልጣኑ በጋዜጣው ላይ ባወጣው መግለጫ አየር መንገዱ እንዲታገድ የተወሰነ ያልተገባ የንግድ ተግባራት በተመለከተ ነው ሲል ባለስልጣኑን ወቅሷል። የኤርትራ መንግስት ከዚህ ውሳኔ ከደረሰባቸው ምክንያቶች መካከል አንዱ በአየር መንገዱ ተጓዦች ላይ የተደራጀና ስልታዊ የሻንጣ ስርቆት ይፈጸማል የሚል ይገኝበታል። ከዚህ በተጨማሪ ተደጋጋሚ የበረራዎችና የሻንጣዎች መዘግየት እንደሚያጋጥም ጠቅሶ አየር መንገዱ ለተጓዦች ካሳ ሳይሰጥ ቆይቷል ብሏል። ጉዳዩን በተመለከተ ከኢትዮጵያ አየር መንገድ በጉዳዩ ላይ ምላሽ ለማግኘት ያደረገውን ጥረት እስካሁን አልተሳካም ብሏል ዘገባው። የኢትዮጵያ አየር መንገድ ከ2 አስርት ዓመታት ቆይታ በኋላ ሐምሌ 11 2011 ዓ.ም ዳግም በረራ ወደ አስመራ መጀመሩ የሚታወስ ነው። በጎፋ ዞን በገዜ ጎፋ ወረዳ በተከሰተው የመሬት ናዳ አደጋ የሞቱ ዜጎች ቁጥር 260 በላይ ደርሷል። የጎፋ ዞን ፖሊስ አዛዥ ኢንስፔክተር ታረቀኝ አጥናፉ በተከሰተው አደጋ የሟቾች ቁጥር ከ260 በላይ መድረሱን ተናግረዋል። አሁን ላይ የክልልና የፌዴራል አመራሮች ቦታው ላይ እየደረሱ እንደሆነ የጠቆሙ ሲሆን የእርዳታ አቅርቦቱ ጥሩ ነው፣ ቢሆንም አሁንም ድጋፍ የሚሹ አካላት አሉ። እንዲሁም የቁፋሮ ማሽን መድረሱ ስራውን ቀላል አድርጎታል ብሏል። በተጨማሪም ሪፖርት ከተደረገው ውጪ 10 አስክሬን አግኝተናል ብለዋል። አስክሬን የማፈላለጉ ስራ ተጠናክሮ እንደቀጠለ የተገለጸ ሲሆን የፌዴራል መንግስት ድጋፍ እንዲደረግ ተደጋጋሚ ጥሪ በመቅረብ ላይ ይገኛል።
መረጃዎቻችን የተከታተላችሁትን ይመስል ነበር። አዳዲስና አንኳር መረጃዎች እንዲደርሷችሁ የአዲስ ማለዳ የ YouTube channel like፣ share፣ subscribe በማድረግ ቤተሰብ ይሁኑ። ቸር ቆዩን።